እንደሚመቸው።
ጠይቀው ታሜን። በጣም ጥሩ ሂውዬ፣ እግዚአብሔር ያክብርሽ። የኔ ልዕልት፣ እንደው ፈጣሪ እንደው
ከእነ እንትና እነ ብሬ እነ በቄም እነ ዘሜ
መች እንደሚመች ንገረኝ።
ላ ነገ ሂዊ እንድትመጣ ነው ታሜ ከላይ። ችግር የለም። በቄና ዘሜም አለ።
ንገራቸው ንገራቸው።
No፣ ነገ እኔ እንትን ሐኪም ቤት ቀጠሮ አለኝ፣ አልችልም።
እና መቼ?
ከመሸ ምናልባት 8 ሰዓት 9 ሰዓት አለው።
ለምን እንደሆነ ታውቃለህ ታሜ? ሂዊ ካላይን ድረስ ነው ልጆቿን ትታ ነው የምትመጣው። እመቤቴ ለዚሁ ነው።
8 ሰዓት መድረስ ትችላለች።
ሂዊ 8 ሰዓት መድረስ
ችግር የለም። እኔ ቀድሜ ደርስና እዛ 7 ሰዓት ምናምን 8 ሰዓት አንተን አግኝቼ የአንድ ሰዓት እና ግማሽ ሰዓት የማይፈጅ ጉዳይ ነው ጉዳዩ። እኔ ወዲያው መመለስ እችላለሁ። አብሽሩ፣ ችግር የለም።
አረብኛ ማንበብ ትችያለሽ حبيبتي?
እ?
አረብኛ ማንበብ ትችያለሽ?
እኔ ከልጄ ጋር እመጣለሁ። ችግር የለም።
ልጅ አለ፣ ልጅ አላት። አዎ ትልቅ ልጅ አለ። ከዚህ አድጋ ሂጂ እሺ ሂዊ።
አዎ፣ ከዛ ሄድ ጋር እንመጣለን።
በቃ ስለዚህ ሂዊ፣ ዘሜ፣ በቄ ሁላችሁም እናንተ ሆናችሁ ብሬክስም ብሬም ሆናችሁ የምትገናኙበትን ቦታ ተቀጣጠሩ guys። ሌላም ሰው መምጣት ይችላል።
ሳሪ፣ ትራንስፖርት እኮ ችግር የለም፣ በስልክም ማድረግ ይቻላል። ያን ያህል እንትን አይደለም። ትራንስፖርት እኮ ፋይሉን ወዲያው ማድረግ እንችላለን። እሱ አይከብድም።
ችግር እሺ፣ የት ነው የምትገናኙት?
በቄ እንዳይመጣ እያሉ ነው ሳሪ።
እ?
በቄ እንዳይመጣ።
ይመጣል እንዴ? ምን ችግር አለው? ከዚህ ጋር ምን አያያዘው?
አይ እንዳይመጣ እያሉ ነው።
ችግር የለም። በቂ ሌላ case ኣቸውን በሌላ ጊዜ ይጨርሱ። የልጅቷን ግር ብርም ስለሰጠሱ እውነትም ስላለ ይምጣ። ታሜ ታሜ ችግር የለም።
እኔ ሌላ case ም የለኝም። ይኸው case ነው ያለ። ሌላ case ካለ
በደንብ አውሩ። ስለ ቪዛ የሚያውቅ ሰው ካለ ይጨምሩ። ሳሪ።
አዎ ስለ ቪዛ
ኧረ
ከፈለጋችሁ እኔ መጨመር ሳርዬ፣ እኔ ያኔ አበሻ ግድ ካልሆነ አረብ መሆን ካለበት እኔ ባለቤቴን ይዤ መምጣት እችላለሁ። ችግር የለም። እንደ ትብብር።
በጣም ጥሩ፣ በቃ በጣም ጥሩ ነገር ነው። በጣም ጥሩ ግን ደግሞ በቄ መኖር አለበት። ምክንያቱም ታሜ ይኸው ታሜ አዳምጠኝ። በቄ የጉዳዩ ባለቤት ነው። የተጣላችሁትም በዚህ ነገር ነው። ሀቅ ካለ ይቅርታ ይጠይቅሃል። ሀቅ ካለው ይቅርታ ትጠይቀዋለህ። በቃ አለቀ። ይህንን ነገር በዚህ መዝጋት አለ። ምክንያቱም የጉዳዩ ዋና እንደውም ባለቤት በቄ ነው። ከዛ ውጭ እናንተ ወንድምና ወንድምና ወንድም ናችሁ። ምንም ችግር የለውም። የሰው ልጅ ደግሞ እንደዚህ ይሆናል። ታሜ ደግሞ ቂም የለህም፣ እኔ በደንብ አውቃለሁ። ስለዚህ ለዚህ ነገር ደግሞ በጣም የሚያስፈልግህ እንደውም በቄ ነው ልንገርህ። ስለዚህ ምንም ችግር የለውም። ምን ያጣላችሁ እናንተ ህፃናቶች አይደላችሁ?
አዎ ሳርዬ ልክ ነሽ። በቃ እኔ እንደውም ዛይድ ቀርቶ ከባለቤቴ ጋር እመጣለሁ። በቃ የሚገኝ ምንም ማለት አይደለም። በመነጋገር የሚፈታ ነገር ስለሆነ።
ለምን በቂ ይቀራል? ምን አድርጎ ይቅር እንዴ? በቂ አይቀርም እንዴ?
በቂማ መምጣት አለበት። ምንም ማለት አይደለም። አዎ።
ምን ችግር አለው? ታሜም እንደዚህ የሚፈጥር ሰው አይደለም። እዛ ልትሉ ተው እንጂ guys፣ ተው እንጂ። ሂዊ በቃ ባለቤትሽን ይዘሽ ነይ። 9 ሰዓት ላይ የት ነው የምትገናኙ? خلاص guys አልቋል። በቃ
እነሱ ይወስኑና ችግር የለውም።
ታሜ ከኔ አይወጣም።
Okay ሳሪ፣ እዚህ ነገር ውስጥ መጀመሪያም ያው እዚህ አንቺ ጋር እየተወያየን ስለሆነ አንቺን ብትገኝ አሪፍ ነው። አጅማም ቢሆን ብንገናኝ የምንገናኝበት ቦታ ለተወሰነ
ማርያምን ለመገኘት እሞክራለሁ፣ ግን ማርያምን ነው የምልህ የራሴ የማልገንትንበት ምክንያት ኑሮኝ ነው እንጂ ለዚህ ነገር እንደ በደንብ ከኔ ውጭ social media ውን ማን ሊቆጣጠረው? እኔ እመጣለሁ።
ሞክሪ time ሽ እንደምንም።
ሳርዬ more በጣም ደስ ይል ነበር። ማርያምን አንቺ ብትኖሪ ነገሮች ነገሮች ያልቃሉ።
ይፈቅዳል፣ ባልሽ ይፈቅዳል። ሳሪ ባልሽ ይፈቅዳል። No problem።
እሺ መገኘት ስላለብሽ ነው። አንቺም አንዷ ስለሆንሽ አብረሽ ጠዋት ስትነሺ ስለነበር
ምክንያቱም ሽማግሌ ሁነሽ ስለነበር ከዚህ በፊት ታስፈልጊያለሽ ሳሪ።
መስፍኔን እኛ እናወራዋለን።
ንገሩን ንገሩን የት ነው እያሉልሽ ነው። ግር ብለው ሊመጡ ነው።
ያለ ታሪክ ጨረስን አይደለ? አለቀ ለነገ።
አዎ ቆይ ግን ቦታውን ይቀጣጠሩ ወይ ጉድ ባሌ ገለመጠኝ። እሺ ቀጥሉ።
የት ነው የሚገናኙት? የት ነው የምትገናኙት?
ያው እነሱ ዱባዮቹ ይወስኑ።
ቦታ ወስኑ። በቄ በቄ ያልኩኝ ብርሃኑ ብሬ ጠይቆ ታሜንና ቦታ ወስኑ፣ ተነጋገሩ።
አዎ ቆይ አንዴ እያለ ነው ብሬ። ስለዚህ ለሳሪም የሚመቻት ምናልባት ለስራ ምናምን ሊሆን ይችላል busy የሆነችው፣ ለሳሪም የሚቀርብ
ስማይ በቄ፣ አንድ አስታራቂ ሀሳብ አለኝ። የሳራ ለሀበሻ ቤት ብዙ ጊዜ ሰዎችን ያስታርቃል፣ ብዙ መፍትሄ ያገኛል። እኛም እንነግራታለን። ፈጣሪ እንግዲህ እዛች ቤት ቁጭ ብለን እንድንሸማገል ያርገው። ቡናም ጠጥተን ቢሆን እንግዲህ ሳራ ለሀበሻ ቤት ለምን አይሆንም?
አሪፍ ሀሳብ ነው። እንደውም እሷ
ለምን ቀደምሽኝ? እኔ ለሌት ስል ቀደምሽኝ ሳሪ።
አየህ፣ እኔ እናንተ አንድ ነው አስተሳሰባችን። ያገባና ያገባ
እዛ ነው።
ወይ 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 የተማረ ሰው ምን ታስቢያለሽ? ይውዬ ማርያምን።
ወይ ሳርዬ፣ እኔ የተመቻችሁ ቦታ ይመቸኛል። እኔ ጣጣ የለብኝም።
ታሜ ከኛ አይወጣም። Already ምንም ችግር የለበትም። ስለዚህ በቄና ዘመዴ በአንድ ላይ ቶሎ ብሬም ይመጣል። እኔም እንግዲህ ኢንሻላህ ባሌን አስፈቅድና ሳራ ለሀበሻ ቤት
ግድ ነው። አይፈቅዷል፣ እሱ ይፈቅዳል፣ አይፈቅዳል፣ አይጨክንም።
ይውዬ እንደው አደራሽን ቡና እየጠጣን እዛ ቢሆንስ? ኧረ እናንተማን ያለውላችሁ ፔጁ ለምን ይሰራል?
መልካም፣ ነገ እንገናኛለን። Already ሰዓቱ ታውቋል። ቀደም ብለን ከ7 ሰዓት ጀምሮ እዛ እንጠብቀዋለን። ያው ታሜ 8 ሰዓት ላይ ነው የምመጣ ብሏል። እዛ እንጠብቀዋለን ሄደን።
አዎ፣ ሂዊም ካላይን ስለምትመጣ ሌሎቻችሁ ቅርብ ቦታ ያላችሁ ቀድማችሁ እዛው መገኘት
ማችሁ ታገኙ። አዎ፣ እሷ ከባልተቤቷ ጋር ነው። አረበኛ ይችላል እሱ። Already ለከሊያይ ለከሊያይ ፍርዱን የሚሰጠው እንግዲህ ምንም የማያውቅ ነው። ባለቤቷ ይዛው ነው የምትመጣው እዛ ቦታ።
እሺ እና እዚህ ጋር
ወይ
እኔ አሁን የምትፈልጉ ነገር አለ እናንተ?
በቃ ጨረስን። ለነገ ከ8 ሰዓት እስከ 9 ሰዓት ሳራ ላበሻ ቤት ተባባል። በቃ
ዱባይ
ከዱባይ በቃ።
ሄዳለሁ።
አይከፍትልህም መቼም። የዛሬ 2 ዓመት የነበረ ፋይል መቼም አይከፍትልህም። እንዳታስብ።
በቃ እሺ።
መቼም አይከፍትልህም።
ታሜ ይሻላል ባይልም እሺ ይላል። ችግር የለበትም። ምክንያቱም ግድ
አንቺ ታወሪዋለሽ። እሺ።
የለውም፣ ታሜ ይሄዳል። ችግር የለም።
ታሜ ይሄዳል። ለምን እንደሆነ ታውቃለህ? ምንም
ችግር የለም። እሱ ይሄዳል። እኛ ያሳስብ ኤርሜም አለ፣ አብረው ይሄዳሉ።
Okay። ስለ ብሩስ ይሄን ነው already ጨርሰናል። የቀጠሮ ስለ ብሩ ጨርሰን እንወጣ።
እሺ። ብሬ አንድ ጊዜ ታሜ እየሰማኝ ነው። ጥያቄ መጠየቅ ማርቲ ትፈልጋለች። አሁን
ዋትሳፕ ላይ ያለ ፋይል ቆይታ ስለቆየ ቆይታ ስለነበረው እየከፈታለ download ያደርጋል።
እስከ December 2000።
ታሜ ወረደ ቆይታ አድርገው።
ታሜ።
ወይ ወይ።
አዳምጠኝ ታሜ። እነሱ አሁን ይኸውልህ ታሜ።
ወይ ሳሪ።
አሁን እኛ ማለት ነው አንተ ያልከውን ነገር መረጃዬን እኔ ማሳየት አልፈልግም። ነገር ግን መጥቶ የሚያይ ሰው ይይ ብሎ እኛ
ና ና ቁጭ በል።
ወይኔ
ንገረኝ ንገረኝ።
እሺ እኔ ልንገርህ፣ አንተ mute አድርግ። እኛ የምንፈልገው ይህንን ነገር እንዲታይ ነው ብለን ስንል no እኔ አላሳይም መረጃውን መጥቶ የሚያሳይ ሰው ተባባለ። እሺ ተባልን ማለት ነው። ስለዚህ እኛ ያንን ነገር accept አደረግንልህ። Already ችግር የለም። ግን አሁን ደግሞ እኛ ከአንተ የምንፈልገው ነገር አለ። እሱ ምንድን ነው? ማርቲ ያለችው 20,000 ብር ሰጥቼዋለሁ፣ ከመጀመሪያው እስከ መጨረሻው የሰጠሁት 20,000 ብር ነው ብላለች። ምክንያቱም የብሩ መጠን ሳይታወቅ በመረጃ ልንካሰስ አንችልም። So የብሩን መጠን ማወቅ እንፈልጋለን። አንተ እንዴት እንደተሰጠ፣ ማን ምን እንደሰጠ፣ ስንት ብር እንደሆነ ንገረን። ምክንያቱም እዚህ ጋር ግዴታ ያስፈልጋል። የብሩ መጠን ነው የሚታወቀው። Mute ነህ፣ mute ነህ።
Mute ናችሁ።
አሁን ተከፈተ።
አዎ።
አዎ።
እሺ አሁን እኔ ያመጣኋቸው የመጀመሪያውን ነገር ይህንን ለማሳየት ነው። ሁለተኛውን ነገር document፣ original document ለማሳየት ነው። እሷ ምንም ነገር የተጀመረልኝ ነው የለም፣ ለፍርድ ቤት የተከፈለ ነገር የለም፣ ፍርድ ቤት አልገባም ብላለች። Original document አለ። ስለዚህ እሱ ነው ማሳያችሁ። የመጀመሪያውን ነገር ደግሞ የተሰጠውና የት እንደሄደ ነው። ከዛ ውጭ ሌላ ምንድን ነው የምትፈልጉት?
አይደለም፣ የተሰጠው ብር እሷ በ20,000 ብር ነው እየተከራከረች ያለችው። ገብቷል?
No፣ ይሄ ውሸት ነው። No፣ ይሄ ውሸት ነው። አሁን ደግሞ እነሱ ያያሉ።
Okay። ስለዚህ አንተ 20,000 ብር አልተቀበልክም።
ይኸውልሽ አሁን እዚህ ጋር ምንድን ነው የሚደረገው? Voice የምንላክ እኔ እንደምታውቀኝ እኔ እንደነሱ ፈጣሪ የምፈራ ሰው ነኝ። ለምሳሌ 1 ድርሃም ገባልኝ፣ ተመልሼ ጽፍልሻለሁ። ይኸው 1 ድርሃም ገባልኝ። ለምን? እኔ ፈጣሪ የምፈራ ሰው ነኝ። ነገ ከሞትኩኝ ይሄንን ዕዳ ማለት አንገቴ ስር ስለሚሆን ልጆቼን፣ ሚስቴም፣ ወንድሜ፣ አባቴ ማንም ይሁን መጥቶ ማለት ይሄንን ዕዳ እንዲጨርስብኝ ማለት ግዴታ ስለሚሆንብኝ፣ ገባሽ? ይሄንን ነገር አንቺም ታውቀዋለሽ። ከኔ ጋር contact ያላችሁ ሰዎች ይሄንን ነገር ያውቋሉ። ገባሽ? ስለዚህ ከነ voice ዋ እዚሁ የተመዘገበውን ነገር አንድ ላይ ነው የማገናኘው ከእነሱ ጋር። እነሱ ራሳችሁ እንድታፍር ነው የማደርጋት። እኔ ሳይሆን እነሱ ናችሁ መጡ እንዲነግሯት። 20,000 ነው ያለችው አይደል? አሁን እዚህ ጋር እነሱ ናችሁ መጡ ነው የሚነግሩት። ትንሽ ደቂቃ ስጡኝ። እኛ ከላይ ብንወጣ፣ አዎ፣ እኛ
ትንሽ ደቂቃ።
እነሱ መጡ ነው የሚነግሩት። እኔ አልናገርም፣ እነሱ ነው የሚነግሩት።
እዚሁ እንሆን፣ እኛ እዚሁ እንሆን፣ እንጠብቃችሁ።
No, አንድ 10 ደቂቃ ብቻ።
እና ስንት ነው የሰጠው?
Voice ኡን የተላክልኝ እኔ
እኮ 10 ደቂቃ እንስጥህና እዚሁ ላይ ንገረን። خلاص okay አለን።
يلا።
እሺ፣ ይህ ስኔ ለነገር መቸኮል እኮ ነው ውዴ። 10 ደቂቃ ታባርጉ guys። ማርትዬ ቆይ ችግር የለም ሊሰጡ 10።